አድማጮቻችን፣ መሰንበቻን ነው የሰማችሁ የምትገኙት። አብራችሁን ስላላችሁ እናመሰግናለን። የተወዳጁ ድምፃዊ ወንድ ልጅ የራሱን አዲስ ስራ ለቋል። ታምራት ደስታ ልጅ ነው። ዳግማዊ ታምራት ደስታ በተለይ ማህበራዊ ትስስር ገጽ ላይ በሚለቃቸው የአባቱ የተለያዩ ዜማዎች ይታወቃል። አሁን የአባቱን ፈለግ ተከትሎ የመጀመሪያ ነጠላ ሙዚቃውን ለአድማጭ አቅርቧል። ከዚህ ቀደምም አውርተነው ነበረና አሁን አዲሱን ስራውን መነሻ አድርገን ጥቂት ቆይታ እናደርጋለን። ዳግማዊ ታምራት ደስታ በመስመር ላይ ይገኛል። ሰላም ዳጊ፣ እንደምን አለህ?
ሰላም ሰላም፣ እንዴት ነህ ሶል? ሰላም ነው ወይ?
አለን ይመስገን። ሙዚቃው ወጥቷል፣ እንኳን ደስ አለህ ብያለሁ።
Thank you፣ በጣም አመሰግናለሁ።
ደስታው እንዴት እያረገ ነው? ጉጉት ነበረ ያኔ ስናወራና እንዴት ነው ደስታውን እያጣጣምከው ነው?
በመውጣቱ ደስ ብሎኛል፣ በጣም ደስ ብሎኛል ስለወጣ አሪፍ ይሆናል ብለን እናስባለን።
እንግዲህ አድማጮች እንደሚወዱት እናምናለን። ስለ ሙዚቃውም ደግሞ እኛ የተወሰነ ቆይታ እናደርጋለን። እነማ ከጀርባው አሉ?
አዎ እንግዲህ አድማጮች እንደሚወዱት ተስፋ አደርጋለሁ። አሪፍ ስራ እንደሆነ አልጠራጠርም። ሙዚቃው የተሰራው እንግዲህ ዜማውን የሰራልኝ ፋኑ ይባላል፣ ፋኑ ጊዳቦ ይባላል። ቅንብሩንም mixing ኡንም እሱ ነበር የሰራው። እንዲሁም ግጥሙን ደግሞ የጻፈልኝ ካህኑ ሞገስ ነው። ሰርተን ያጠናቀቅነው ደግሞ ሻኩራ ስቱዲዮ ውስጥ ነው፣ የካሙዙ ካሳ ስቱዲዮ ውስጥ እና ቆንጆ ነገር እንደሰራን ተስፋ እናደርጋለን። እነዚህ ሰዎች ናቸው የተሳተፉበት ሙዚቃው ላይ። ሙዚቃውን master ያደረገው ደግሞ አበጋዝ ነው። በዚህ አጋጣሚ ሁሉንም ሙዚቃው ውስጥ የተሳተፉበትን ፋኑንም ካህኑንም እንዲሁም አበጋዝን እጅግ በጣም ማመስገን ፈልጋለሁ።
ርዕሱን ስመለከት ነበረ ይሆን እንዴ ይሰኛል እና የጥያቄ ርዕስ አለው። ይሆን እንዴ ብለህ እንድትጠይቅ ያስቻለ ነገር?
ይሆን እንዴ እንግዲህ ይሆን እንዴ የራስ ጥያቄ ነው። እኔም ለራሴ የጠየቅኩት እንዲሁም በእኔ እድሜ ያሉ ወጣቶች ወይም ደግሞ ታዳጊዎች ለራሳቸው የሚጠይቁት ጥያቄ ነው። ምንድን ነው ልክ 11ኛ ክፍል፣ 12ኛ ክፍል እንዲሁም ዩኒቨርሲቲ ምናምን join ስናደርግ አዲስ feeling ኦችን feel ማድረግ እንጀምራለን። የፍቅር ስሜት ሊሆን ይችላል። የተለያዩ ስሜቶችን feel ማድረግ እንጀምራለን እና ይሄ እንግዲህ ይሆን እንዴ ማለት ፍቅር ይሆን እንዴ ለማለት ነው።
ትምህርት ስትል አንተም ትምህርት ላይ ነህ እንደማውቀው እና ትምህርትስ ምን ደረጃ ላይ ደርሷል ከሙዚቃው ጎን ለጎን?
እኔ እንግዲህ አሁን የአንደኛ ዓመት የዩኒቨርሲቲ ተማሪ ነኝ። የግል ዩኒቨርሲቲ ነው የምማረው። አሁን እንግዲህ ዩኒቨርሲቲ join አድርጌያለሁ። Marketing management እያጠናው ነው በዩኒቨርሲቲ ውስጥ። ባለፈውም እንዳልኩ ወደ market ውስጥ የመግባት ሀሳብ ስላለኝ marketing management እያጠናው ነው። እንዲሁም ከሙዚቃው ጎን ለጎን እያስኬድኩት ነው። ሙዚቃውም አለ፣ ትምህርቱም አለ፣ ጎን ለጎን እየሄደ ነው። አሪፍ ነው።
ዳጊ፣ ከሙዚቃህ ተሳትፎ ጋር በተያያዘ ትምህርቱን ቢኖርም ሙዚቃ ውስጥም ገብተሃልና አዲሱን ስራ እንደው ለቤተሰቦችህ ስታሰማቸው ምን አይነት አስተያየት ሰጡ? ያንተ ታናናሾች እንዳሉ አውቃለሁ። እንደውም ባለፈው እህቴ ትሞክራለች ስትለኝ ነበረ ሙዚቃና ወላጅ እናትህም ሌሎች ወንድምና እህቶችህም ምን አሉህ የሚለውን ባነሳ።
አዎ እንግዲህ ሙዚቃ አሁን በደንብ ሙዚቃ ውስጥ ገብቻለሁ። ሙዚቃ እየሰራው ነው በደንብ። እንግዲህ ቤተሰቦቼን ሳንሰማቸው አሪፍ አሪፍ ነገር ነው፣ አሪፍ feedback ነው የሰጡኝ። ቆንጆ ነው፣ ቆንጆ አሪፍ ነው ያሉኝ። እንዲሁም ደግሞ ብዙ ነገሮችን ከአባቴ ተውሻለሁ ወይ ተምሬያለሁ። ባለፈውም እንዳልኩ ካዘፋፈን እስከ አዘያዚያም ድረስ ብዙ ነገሮችን ተውሻለሁ። ቆንጆ ሙዚቃን እንደሰራን ተስፋ እናደርጋለን። አድማጮችም ይወዱታል ብለን ተስፋ እናደርጋለን። የቤተሰቦቼ ምላሽ አሪፍ ነበረ።
ዳጊ፣ አንተም እንዳልከው ታምራት ያንተ የሙዚቃ ፍላጎትን በማወቅ በማገዝ ሚና ነበረው እና እንደው ይሄ አዲሱ ስራህ የሰራህም ባለህበት ጊዜ ወይም ደግሞ አሁን ከወጣ በኋላ ምን ነው እንደው ቢሰማ ወይም ደግሞ ቢሰማልኝ የሚለው አይነት ስሜት እንዳለህ ልገምት።
ሙዚቀኛ እንደመሆን ያው ተስፋ ስለሚያደርግ ምናምን እንደመሆነ ያውቅ ነበር። ወደፊት እኔ አድጌ ሙዚቀኛ እንደመሆን ያውቅ ነበር እና የኔን ሙዚቃ ሰምቶልኝ ቢሆን በጣም ደስተኛ ነበርኩኝ። ያው እንግዲህ እግዚአብሔር የፈቀደው ነው የሚሆነው። እንግዲህ ያው በምድር ላይ መልካም ነገርን ሰርተው ካለፉ ሰዎች መካከል የኔ አባት አንዱ ነው። ከመልካም ነገሮቹ መካከል ለልጆቹ የነበረው ፍቅር፣ ልጆቹን የሚያሳድግበት መንገድ በጣም ልዩ ነበረ። በጣም ልዩ አባት ነበረ። ያው ብዙ ሰው ይህንን ያውቀዋል። ሁላችንንም በፍቅር ነው ያሳደገን እና ያው የአባት ፍቅር በጣም በአባት ፍቅር ነው ያደግነው።
መልካም። ከዚህ በኋላ ሙዚቃው ላይም ገብተሃልና ትምህርቱም አለ፣ marketing እየተማርክ ነው። ሙዚቃውን በተመለከተስ እየተጠናቀቁ ወይም ደግሞ እየተሰሩ ያሉ ስራዎች አሉ?
ያው እንግዲህ ከዚህ በኋላ ነጠላ ዜማዎች ይኖሩኛል፣ ያዘጋጇቸዋሉ ይሆን እንዴ በኋላ ለቃቸዋለሁ ብዬ ያዘጋጀኋቸው ነጠላ ዜማዎች አሉኝ። እነሱን ካደረስኩኝ በኋላ ደግሞ ቆንጆ አልበም ወደ አድማጭ እናደርሳለን ብለን ተስፋ እናደርጋለን። ትምህርቱም እንዳለ ሆኖ ማለት ነው።
መልካም። ለማንኛውም ዳጊ በጣም እናመሰግናለን። መልካም እድል እንዲገጥምህም እንመኛለን። እኛ ከዚህ አዲሱን ስራህን እንጋብዛለን።
እኔም አመሰግናለሁ ሶልዬ፣ እንግዳ ስላደረግከኝ አመሰግናለሁ። እንግዲህ አዲሱ ስራዬን አድምጡልኝ፣ ሀሳብ አስተያየታችሁንም ደግሞ ስጡኝ ማለት እፈልጋለሁ። አመሰግናለሁ። እንደምትወዱት ተስፋ አደርጋለሁ። ስለነበረን ቆይታ በጣም አመሰግናለሁ ሶልዬ።
እሺ፣ በድምጽ ያው ትጀምርልናለህ፣ ከዛ እኛ እንጋብዛለን። አድማጮቻችን መሰንበቻ ይቀጥላል። አብራችሁን ነው።
ያኔ ሁሉ ቦታ ልቤ መች ተጨንቆ ለፍታ፣ የአሁኑስ አዲስ ሆኖ በኔ አወይ ፈራው ጉዴ የፍቅር ስሜት ይሆን እንዴ?